አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የፕሮግራማችን ተከታታዮች፣ እንግዲህ እየተከታተላችሁ የምትገኙት የጁምአን ከኛ ጋር ፕሮግራም ነው። ቀደም ሲል የደስታ ሚስጥር ፕሮግራምን ነበር ተከታትለን የተመለስነው። ከዛ በኋላ ከወንድም ጅብሪል ሀሰን ጋር አጠር ያለች ቆይታ አድርገን ነበረ። አሁን ደግሞ የእግረ መንገድ ፕሮግራም ላይ ነው የምንገኘው። የእግረ መንገድ ሰዓት ላይ ደርሰናል። እንግዲህ ከስቱዲዮ እንደወጣን ዛሬ አንድ ወንድም አግኝተናል። ከወንድማችን ጋር ትውውቅ እናደርጋለን። ስለ ህይወት አንዳንድ ነገሮች እናወራለን። በዛውም ደግሞ ወደሚሄድበት ቦታ እናደርሰዋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ኸይር፣ እንግዲህ ወንድማችን እስቲ እንተዋወቅ።
መብራቱ ዑመር እባላለሁ።
መብራቱ ዑመር።
መብራቱ ዑመር እባላለሁ። የአዲስ አበባ የመርካቶ ልጅ ተወላጅ ነኝ።
የመርካቶ።
የመርካቶ ልጅ ተወላጅ።
ቀውጢው ሰፈር።
Actually አሁንም ተማሪ ነኝ። ገና የትምህርት ጉዞ አልጨረስኩም።
እዚሁ ነው። የት አካባቢ ነው የምትማር?
Actually ገና አሁን መምጣቴ ነው ከሳውዲ፣ ወደ 3 ወሬ ነው።
ከሳውዲ ከመጣ 3 ወር ነው። መርካቶ አካባቢ ነው ያለኸው።
Actually አሁን ካራ ነው ያለሁት። በፊት እዛ ነበር የተወለድኩት፣ ግን አሁን እዚህ ካራ።
Okay፣ በመሀል ሄደህ ነበረ?
በመሀል ሄጄ ነበረ።
መልካም።
በ7 አመቴ ነው የሄድኩት። 7 እድሜ ላይ እያለ ነው የሄድኩት ወደ ጅዳ ወይም አዎ፣ እዛ የትምህርት life ን ቀጥዬ ያው በዛ በ high school ም ጨርሼ አሁን የምገኘው እዚህ ነው።
ወደ ጅዳ በ7 አመት ሄደሃል። ከኛ ጋር የጁማን ከኛ ጋር እንግዳ ማለት ነው። የእግረ መንገድ እንግዳ ነው። ኸይር፣ እንግዲህ የት ነው ዛሬ ጁማን የምትሰግደው?
ጁማ በኒ ነው የምንሰግደው።
በኒ። ኢንሻአላህ። በኒ ማለት ኑር መስጂድ ማለት ነው፣ ፒያሳ አካባቢ።
ፒያሳ።
ኸይር፣ ስለዚህ ወደዛ እየሄድን ቆይታ የምናደርግ ነው የሚሆነው።
በቃ እሺ።
ኸይር። ስለዚህ ጉዟችን የሚሆነው ወደ ፒያሳ፣ ከቤተል ተነስተን ፒያሳ ኑር መስጂድ።
ኢንሻአላህ።
መልካም። እሺ። መብሬ እያልኩ መጥራት እችላለሁ።
አዎ፣
መብራቱ ሲኮላመጥ መብሬ ነው የሚሆነው።
መብሬ።
መልካም። እንግዲህ ቀደም ሲል ስለ ትውልድ ቦታ እና ስላደግክበት ቦታ አንዳንድ ነገሮች ስታነሳልን ነበርና እስቲ አሁን በይበልጥ እንዳስስ።
እሺ፣ ትውልድ ሰፈሬ እንዳልኩት መርካቶ፣ exactly ደግሞ እንትን አሜሪካን ግቢ።
ኦ፣ አሜሪካን ግቢ።
አሜሪካን ግቢ ነበር። ከአያቶቼ ጋር ነበረ የምኖረው እዛም። ከትንሽ አመታት በኋላ ወደ 7 እድሜ ምናምን ስደርስ ወደ father እና mother ጅዳ ነው የሚኖሩት ወይም ደግሞ ሳውዲ አረቢያ፣ እነሱ ጋር ተቀላቀልኩ ማለት ነው።
ከ7 አመት በኋላ ነው።
ከ7 አመት።
ከመሀል መርካቶ በጣም የደራ መርካቶ ነው። ብዙ አይነት ማህበረሰብ፣ እጅግ በጣም ብዙ ወዳጆች አሉ ብዬ አስባለሁ። እና ወደ ማታውቀው ሀገር ነው የምትሄደው።
በጣም በጣም። ወደ አዲስ ሀገር።
እንዴት ነበር ቻሌንጁ?
Actually በጣም challenge አለ። ያው ከዛ ሰፈር ስትወጣ አንተ የምታየው ዓለምን ሁሉ ያቺ ሰፈር ናት። በቃ ሌላ imagine ማድረግ አችልም። በዛ ባለሁበትም ሰዓት ቴሌቪዥን ብዙም አይደለም፣ ያው የውጭ ዓለምን ብዙም አናውቅም ማለት ነው። So ሀሳቤም በቃ አለ አይደል ያቺ ሰፈር እዛ ሌላ ሀገር ሄዳ ነው ብዬ ነው የማስበው ማለት ነው። ግን እዛ ስትሄድ ሌላ life ነው፣ ሌላ ጸባይ፣ አዲስ ህይወት ነው።
አዲስ ከአዲስ ማህበረሰብ ከማታውቀው
ከማታውቀው ጋር። Actually ውጭም ሳትወጣ ከ father ም ከ mother ም ጋር ገና አዲስ ስለሆንኩም በዛ ሰዓት የመጀመሪያ ነው።
አልተገናኛችሁም ነበር ማለት ነው? 7 ዓመት?
ከ mother ጋር ምናምን ትመጣ ነበረ፣ ግን ብዙም ግንኙነት የለንም ነበረ። So ለሁሉም አዲስ ነኝ። አንድ ገጠመኝም ቢኖርም ኤርፖርት ውስጥ father ሲቀበለን ከጓደኛው ጋር ነው የተቀበለኝ። መጣና ጠየቀኝ፣ ማን ነው father ሲለኝ፣ አይ ነገ እነግርሃለሁ አልኩት። አላወቅኩትም ማን ነው ከኔ ጋር የሚያድረው ብዬ ነው። So ወደ አዲስ ዓለም ነው የሄድኩት ማለት ነው። በዛ ነው። ከዛ ደግሞ ያው ትምህርት እዛም ቀጠልኩ።
እንደ አዲስ ህይወት ተጀመረ ማለት ነው ሳውዲ ላይ።
እንደ አዲስ እንደ አዲስ አዎ፣ እንደ አዲስ ህይወት ትምህርት እዛም ቀጠልኩ እስከ high school።
እዛው ተማርክ?
እዛው ተማርኩ። በ father ኤም በኩል ኤርትራዊም ስለሆንኩ ከኤርትራ ማህበሮች ጋር በጣም እገናኝ ነበረ።
እዛው ካሉ የኤርትራ ማህበሮች።
እዛ ካሉ ኤርትራዎች ማህበር ጋር ኤርትራ መሄድ እመጣ ነበር። Actually እንደ summer
ሳውዲ እያለህ ወደ ኤርትራ
ሳውዲ እያለሁ ወደ ኤርትራ vacation ምናምን እመጣ ነበር፣ ሄድ ነበረ ማለት ነው።
ሶስት ማህበረሰብ ወይም ሶስት ሀገር አይተሃል ማለት እንችላለን።
አይቻልም።
አዲስ አበባ ኢትዮጵያ፣ መሀል መርካቶ ላይ ከትውልድ አንስቶ ማለት ነው። ጅዳ ሳውዲ ላይም እንደዛ።
እንደዛ።
ኤርትራ።
ከዛ ደግሞ ወደ አስመራ።
አስመራ።
የምታምረው አስመራ ማለት ነው።
ውቡ አስመራ። እንዴት ነበር ግን እዚህ ጋር እናንሳና እንግዲህ ሶስቱም ሀገር ላይ ስትኖር challenge ይኖራል።
Of course.
ምክንያቱም በሄድክበት ጊዜ ሁሉ አዲስ ማህበረሰብ ጋር ነው የምትገናኘው።
በቃ።
ግን እኛ specially ቀኑ ጁማ እንደመሆኑ መጠን ስለ ጁማ ሰላት እናንሳ። ከዛ ጋር ደግሞ ተያይዞ ጁማስ ምን ይመስል ነበረ? የምታስታውሳቸው ሶስት የተለያዩ ሀገራት የጁማ አሰጋገድ?
እሺ፣ ከጅዳ ብንጀምር አሁን እዛ ከ7 አመት እንዳልኩ ከ7 አመት ስላደኩም እዛ ብዙም እዛ ነው የማውቀው። Actually ጁማ ማለት ለእነሱ በጣም በትልቅ ነገር ነው። መጀመሪያ ነገር ኢድ እንደ ኢድ በለው፣ ስራ የሚባልም የለም፣ ትምህርትም የለም።
ኢድ ነው።
በዛ አሁን እዚህ እረፍት የሚወሰደው እሁድና ቅዳሜና እሁድ።
ቅዳሜ ምናልባት ከሰዓትና እሁድ ሙሉ ቀን ነው።
የዛን ቀን በፊት እኔ በመጣሁበት ጊዜ ሐሙስና ጁማ ነበረ። አሁን ጁማና ደግሞ ቅዳሜ ያደረጉት ከዓለም ጋር እንዲገናኙ። ግን ያቺ ጁማ ካያት በሁለቱ ላይ እረፍት ነች።
አትቀርም፣ እረፍት ነች ማለት ነው።
ስራ የሚባል የለም፣ ትምህርት የሚባል የለም። ሁሉም ጧት ተነስቶ ተዘጋጅቶ ለሰላቱ እንዲሄድ ማለት ነው። ምንም አይነት ምንም የሚያስቸግረው ነገር እንዳይኖር ማለት ነው። ከዛ ደግሞ ስትመጣ ወደ ኤርትራ፣ actually ኤርትራ ብዙ እንደዛ ነገርም አላየሁትም። ለምን እዛ ያለው ማህበር almost አብዛኛዎቹ ክርስቲያን ናቸው።
Okay፣ የሚበዙት
እንደ normal ሰላት ብለህ ማሰብ ትችላለህ። ለምን ብዙም ሙስሊሞች አልተገናኘውም እዛም ባሉ normal።
ከኢትዮጵያ ጋር ተመሳሳይ ነው።
ከኢትዮጵያ ጋር ይመሳሰልም። Actually ኢትዮጵያ በጣም ብዙ ናቸው እስላሞች፣ እዚህም ያሉት በጣም ብዙ እስላሞች ነው። በጁማም ይከበራል። ሰው ቶቡን ለብሶ ቁርሱን ቆርሶ ተዘጋጅቶ ስጃዳውን ወስዶ የሚሄድበት እዛ አታይም። እንደዚህ እዛ ስራ ላይ እያለ ሄዶ ሰግዶ የሚመለስ ነው።
ልክ time ስትደርስ አዛን ሰላት አዛን ጥሪ ሲደረግ ነው።
እንደ በቃ ለእሷ ብሎ ነው ማለት ነው። እንደዛ ነገር ነው። አሁን ወደ ጅዳ ደግሞ ስትመጣ እዛ life በጣም easy life ነው። በወጣትነት እድሜ ከ14 ከ15 ጀምረህ እስከ 18 አለ አይደል የራስን ህይወት የምታይበት ጊዜ ነው። በቃ ምንም የሚያስጨናንቅ የለም። በልተህ ጠልተህ ፈታ በቃ ፈታ ለማለት
ብዙ የኑሮ challenge ኦችም አይኖሩም።
የለም። Soft life ነው በቃ ማለት ትችላለህ። ብርም ይገኛል፣ ምግብም እንደ ፍላጎት ነው። ያው ሁሉ ነገር አለ ማለት ሰው እዛ ምንም በዛ ሰዓት ጭንቀት የሚባል አያውቅም ማለት ነው። ጭንቀት የምትመጣ እቺን high school ከጨረሰ በኋላ ወደ ዩኒቨርሲቲ እንደኛ እንደ foreign ኦች በጣም እንጨነቅበታለን። ለምን ያው እንደ ወጣት foreign ከ18 ካለፍኩ በኋላ ዩኒቨርሲቲ ለመግባት ይከብዳል።
ምኑ ነው challenge?
ያው የሚከብድ challenge ኡ first of all እንደ government ዩኒቨርሲቲ ለእኛ ክልክል ነው።
ለምን?
ለሀገር ልጆች ብቻ ነው።
እዛው ሀገር ላይ ተወልዶ ላደጉ ብቻ ማለት ነው።
አዎ፣ አሁን እዚህ አንተ ያለ አማራጭ ምንድነው? በገንዘብህ የግል ኮሌጆች የግል ዩኒቨርሲቲ ለመግባት ማለት እሱን ደግሞ የትኛውም ሀገር እንደዚህ ብሎም አይመርጡም።
የግል ኮሌጆች ላይ መማር ማለት ነው። Okay፣ የየትኛውም ሀገር ትውልድ ዜጋ ቢሆኑ ማለት ነው።
ይሄን ደግሞ ለማድረግ በጣም ብዙ ብር ነው የሚጠይቀው። ይሄ
በአጋጣሚ ከኢትዮጵያ ጋር ለረጅም ለ2 አስርት ዓመታት እንደምናውቀው እንግዲህ ከኤርትራ ጋር ዝግ ነበረ፣ አልተገናኘንም።
ዝግ ነው።
በዛን ወቅት ይመስለኛል ነው የነበርከው አይደለ? ቀደም ሲል እንደነገርከኝ ከሆነ ኤርትራ ነበርክ ሲከፈት ማለት ነው።
አዎ፣ ሲከፈት ነበርኩ። በቃ አንድ ወር ሊከፈት ምናምን ሲቀረው እኔ ነው ወደ ኢትዮጵያ ወደ ኤርትራ ወደ ኤርትራ መጣሁ።
እርቀ ሰላሙ ሲካሄድ ወደ ኤርትራ ሄድክ። እንዴት ነበር እሱ ስሜት?
ወደ ኤርትራ
ምናልባት እንደገጠመኝ የምታስታውሰው ከሆነ እናንሳ።
actually በጣም የሚገርም ስሜት ነው። ለምን እኔ በቃ ተጠቃልሌ ነበር ከዛ ከሳውዲ የወጣሁት ኤርትራ ለመሄድ።
ወደ ኤርትራ ላይ ነበር ከሳውዲ ሙሉ በሙሉ ወጥተህ።
አዎ፣ እኔ እዛም ኤርትራዊም ስለሆንኩም በፓስፖርቴ ምናምን ኤርትራዊ ነኝ።
Okay።
So ተጠቃልሌ ነበር ወደ ኤርትራም የገባሁት። በቃ ኑሮንም እዛ ለማሻሻል ከ family ም ጋር ለመኖር ነበር ሀሳባችን። ግን የዛን ሀገር ኑሮ ደግሞ ስታይ በጣም ይከብዳል። ያው በጣም ኑሮም በጣም ነው ኑሮ የሚከብደው። So ከ6 ወር በኋላ ደግሞ እስኪ ኢትዮጵያ በተከፈተበት ጊዜ እስኪ አያቶቼን ደግሞ ሄጄ ወደ መርካቶ ልመለስ፣ ወደ ትውልዴ ቦታ እስኪ ተመልሼ ደግሞ ላያቸው ብዬ ወደዚህ ስመጣ ያው እነሱም ቦታ ቀይረው ጠበቁኝ።
ወደ ትውልድ ቦታ ማለት ነው።
ዓለሙም ተቀይሮ ኢትዮጵያ አዲስ አበባም ተስፋፍታ ተስፋፍታ ጠበቀች።
በጣም ድሮ ላይ ስታውቃት የነበረችው አዲስ አበባ አልነበረችም።
እኔም ማውቃት ያቺ መርካቶ ናት። ከዛ አላለፍኩም። ግን ልክ ስትወጣ አሁን የማታውቃቸው ሰፈር ምናምን ሰውም ተቀየረብኝ።
ጓደኞችስ?
ጓደኞ አሉ፣ እነሱም አሉ፣ ያው ሌላ ቦታም ቢኖር ግን አሉ፣ እንገናኛለን። እዚህ ስመጣ ደግሞ ኑሮም ከኤርትራ የሚሻል ሆነ። Life ም በጣም ከዚህ ከጠበቅኩትም በላይ ሆነ። ያው እኔ በኤርትራ አንፃር ነው ያየሁት። ለምን ብትል አፍሪካ አፍሪካ ምናምን ብዬ በዛም ባየው ግን ኢትዮጵያ በጣም ወደፊት ለፊት ሄዳለች። ያው ይቀጥልባት እንደዚሁ ኢንሻአላህ።
ኢንሻአላህ።
So አሁን ደግሞ እዚህ አለው።
በጣም ደስ ይላል። እንግዲህ የሶስት ሀገር እንደ ማህበረሰብ አየን፣ ወጣቶቹን አየን እንደሚመስሉ፣ የትምህርት ስርዓቱም ጋር ተያይዞ ያለውን ነገር ነበር ያየነው። እንግዲህ ተመልካቾችም ትልቅ ነገር የተማሩ ይመስለኛል፣ እንደ information ማለት እንችላለን። ኸይር፣ እንግዲህ አሁን የእግረ መንገድ ፕሮግራም አንደኛዋ ጣፋጯ የምታጣፍጥልን ፕሮግራሙን ከአንድ ሰው አንድ ሀዲስ ወይም ደግሞ አንድ መልካም ንግግር ህይወት ላይ በጣም ተጽዕኖ ያሳደረብህ የሰማኸው ምን አለ፣ የትሰማኸው የሚባል የትሰማኸው የሚለውን ነገር የምናይበት ጊዜ ላይ ነው ያለ ነው እና እስቲ እሱን አጫውተኝ።
Okay፣ كما تدين تدان ይባላል በአረበኛ ማለት ነው። በአማርኛው ገልብጬውም ባላውቀውም እውነት ጋር ቃላቶቹን ግን እንደሚለው ጥሩ ብታረግም ወደ ራስ ነው የሚመለሰው።
መልካምነት ለራስ ነው።
መልካምነት ለራስ ነው። መጥፎም ዞሮ ዞሮ ወደ አንተ ነው።
መጥፎም ብታደርግ
ወደ አንተ ምላሹ ወደ አንተ ነው። ይሄ influence ከትንሽ እያለሁ የሚያደግኩበት ነገር ነው። ለምን ቤት ውስጥ እንደዚህ ነበር። አሁን father ም ብትል በ mother ም በኩል መጥፎ ከማድረግህ በፊት ማሰብ አለብህ። ይሄ ነገር እኔ ላይ ቢመጣ እንዴት አይነት ጉዳት ይጎዳኛል ብለህ ስታስብ አንተም የምትጎዳውም ሰው በቃ ትመለሳለህ። ለምን ያን ጉዳት አንተ ላይ ስላየኸው ማለት ነው። በዛውም ደግሞ ወደ ጥሩም ስትመጣ መልካምነት ለራስህ ነው።
አንዴ የህሊና እረፍትም ጭምር ነው። ሰላም ለህሊና ሰላም ትሰጠዋለህ ማለት ነው።
ለህሊና ሰላም ትሰጠዋለህ። በእንደዚህ
الجزاء الإحسان إلا الإحسان ማለት ነው እንግዲህ በቁርአን የበጎ ስራ ምላሹ በጎ እንጂ ሌላ ነውን የሚል የቁርአን አያ አለ። ኸይር፣ በጣም ትልቅ ነገር ነው። ይህንን ነገር እንግዲህ ሶስቱም ሀገር ላይ ተግባራዊ እንዳደረገው
ተግባራዊ ነው። እሱማ ኢንሻአላህ ያው እንሞክራለን።
ቀሪ ጊዜም ከዚህ በኋላ ይህንን ነገር በደንብ ህይወታችን ላይ ተግባራዊ ካደረግን ምንድነው ክፋት ይርቃል።
ክፋት ይርቃል። ሰው ለራሱ ክፋት ስለማይመኝ ለጎረቤትም በቃ አይመኝም።
ሰውን እንደ ራስ ማየት
እንደ ራስ ማየት ነው።
ትልቅ መልእክት ነው። ወላሂ እጅግ በጣም ነው የምናመሰግነው መብሬ። ጥሩ ቆይታ ነበር ያደረግነው። እንግዲህ ያው ፒያሳ ደርሰናል። ኑር መስጂድ ነው ዛሬ ሁለታችንም የምንሰግደው። ቆንጆ ቆይታ ነበረ። ሽክረን በጣም። የተወደዳችሁ ተመልካቾቻችን እንግዲህ ቆይታችን ይህንን ይመስል ነበረ። በእግረ መንገድ ከወጣት መብራቱ ጋር ሶስት ሀገሮችን በጣም በጥቂት ደቂቃ ውስጥ ማህበራዊ ህይወታቸውና የጁማ ስነ ስርዓታቸው ምን እንደሚመስል ነበረ ቀደም ሲል ተከታትለን የተመለስነው። አዲስ አበባ ኢትዮጵያ መርካቶን አየን። ከዛ ደግሞ አለፍ ብለን ሳውዲን አየን። እንዲሁም ኤርትራ ላይ የነበረውን ህይወት ነበር ከወንድማችን የቃኘ ነው። እንዲሁም በጎ ስራ ለራስ ነው፣ መልካምነት ለራስ ነው፣ መልካምነት መልሶ ይከፍላልና የሚል መልእክት አስተላልፎልናል። ስለነበረን ቆይታ እሱን እጅግ በጣም አመስግነናል። የተወደዳችሁ ተመልካቾች ከእናንተም ጋር የነበረን ቆይታ እዚህ ጋር የሚያበቃ ነው የሚሆነው። ጅብሪል ሀሰን ቀሪ የጥበብ ማዕድ ፕሮግራም ጋር አብሯችሁ ቆይታ ያደርጋል። እኛ እንግዲህ ፒያሳ ደርሰናል። ዛሬ ኑር መስጂድ ነው የምንሰግደው። ከመለያየታችን በፊት ከበርካታ የጁምአ ሱናዎች ውስጥ ለዛሬ እንግዲህ ፕሮዲውሰሮቻችን ያዘጋጁልን ሽቶ አሉ። የጁምአ ሱናዎች ጀለቢያ መልበስ ለብሰናል። እንግዲህ ሲዋክ መጠቀም፣ ገላ መታጠብ ናቸው። ስለዚህ እንግዲህ አንዱ ስጦታችን ነው።
Thank you, thank you, thank you።
ስለዚህ ወደ መስጂድ መግባት እንችላለን። ኸይር፣ እንግዲህ የተወደዳችሁ ተመልካቾች የእግረ መንገድ ፕሮግራም እዚህ ጋር ማብቂያውን ያደርጋል። ጅብሪል ከቀሪ ፕሮግራሞች ጋር ይጠብቃችኋል። ከኔ ጋር ደግሞ ሳምንት በአዲስ የጁምአን ከኛ ጋር በአዲስ የእግረ መንገድ ፕሮግራም እንገናኛለን። እስከዚያው በያላችሁበት ሰላማችሁ ይብዛ። ወሰላሙ አሌይኩም ወረህመቱላሂ ተዓላ ወበረካቱ። እንግባ ወደ መስጂዳችን።